ቀን ራሱ እኛ ያላሰብነውን የየራሳችን ልብስ ለብሰን በሄድንበት አይ ጥበብ ነው መልበስ ያለባችሁ ብሎ የራሱን ልብስ ሰጡን። አንድ ላይ አንቺን ለማስደሰት ተሰብስበን ጠበቅንሽ። አንቺ ግን ምላሽሽ ሌላ ነው።
አታስመስሉ please፣ በቃችሁ።
የቱ ጋ ነው ማስመሰል? ማስመሰል ማስመሰል፣ አብርሃምን ማስመሰል፣ እኔንም ማስመሰል፣ ሁላችንም ማስመሰል።
በጣም ጠበቃችሁኝ። በዙሪያ ያሉ ሰዎች በሙሉ አስመሳዮች ናቸው። እውነቱን ስነግርህ እሱ ያው እያስመሰለ ነው የሚሆነው። ሰሞኑን ደግሞ
አስመሳይ
ማለቅለቁ ላይ
አስመሳይ ይኸውልሽ፣
እንደዚህ አትናገሪ፣ ይከፋናል። ሰው ነን። በአንቺ ህይወት አስመስለን አናውቅም። ምን ስናደርግ አይተሻል?
ማንንም እንደዚህ ተናግሬ አላውቅም
እኮ ስለሚያገባኝ ነገር ነው እየጠየኩሽ ያለው።
አያገባም።
ሁሌ ስሙኝ ባይ አንቺ ሁሌ ስሙኝ ባይ አይደብርሽም?
እኔ ማንንም ስሙኝ ብዬ አላውቅም።
እንዴ
እስከ ዛሬ ድረስ እንዴ ማናችሁ መታችሁ ስታወሩ እሺ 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 እያልኩ ስለተቀበልኩ
አይደለም። የፈለግሽው የልብሽን እየተናገርሽ የፈለግሽውን የፈለግሽውን
ልብ የተሰማ ዛሬ ነው የምናገርህ። ተናግሬ አላውቅም። ዛሬ ነው የምናገርህ።
እየተናገርሽ ነው።
ቋቅ እስኪ ልክ ደግሞ እነግርሃለሁ። አይገርምህም?
እሺ እንደፈለግሽ ተናገሪ። እንዴ ከተናገርሽ እንትን ብለሽ አታውቂም።
በቃ አይ አሁን ይኸውልህ አሁን በቃ እንጃ እኔ
እንደዚህ መሆን ያለብን ነው አለብን። እንደዚህ
ዛሬ ይኸውልሽ አይደለም ሩታ ምን መሰለሽ
በላይ over ስለሆነ ነው። በዛ ነገርም እኮ ልክ አለው ሰው ዝም ሲላችሁ እናንተ አታብዙት።
እኮ
ዝም ብለሽ አታውቂም ሩታ፣ ልንገርሽ አይደል እስከ ዛሬ የፈለግሽውን
ዝም አላልኩም።
አይተሻል። አይምሮሽን በሌላ ምንም ሆነ
ተሳክቶልሃል። ይሄ ሊያስጨበጭብልህ ሁላ የሚገባ ጉዳይ ነው። በነገር ላይ በጣም perfect።
አስመሰልኩ ለአንቺ ካስመሰልኩ ማለት ነው። ለጓደኛዬ ግን አላስመሰልኩም። ልንገርሽ አይደል
እስከ ዛሬ አንድ ላይ ስንኖር አታውቂንም ማለት ነው።
እኔማ ማውቃችሁ መስሎኝ ነው።
አይ አይደለም እኮ እንደ አዲስ ሆኖ የምታወሪ እያንዳንዱን ነገር ማለት ነው።
ግን ለካ complete Completely እኮ አላውቃችሁም።
ትናንትና በህይወትሽ የገባን እኮ ነው የምንመስለው።
እኔ ማውቃችሁ ነበር የሚመስለኝ።
አይደለም
አይደለም፣ ትናንትና ነው በህይወትሽ የገባ ነው።
ለካ ይኸውልህ በነገር ላይ ምን አለ በነገር ላይ ምን አለ መሰለህ፣ እባብ ቅርፊቱን ሲከፍት ነው እንቁላልም እርግብም መሆኑ የሚታወቀው።
ስንት ችግሮች ሲፈጠሩ አብረን አልነበርም ሩታ?
አባባል በጣም ትችያለሽ ሩታ፣ አባባል በጣም ትችያለሽ። ይኸውልሽ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት እፈልጋለሁ። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ ዛሬ ሩታ በአቤላ ቤት መታለች። እውነት ለመናገር ቤተሰብ የልቤን የተናገረችልኝ ማለት ነው። ብዙ ሰው እኮ ነው በአቤላ የተናደደ ማለት ነው። አቤላ በሩታና በአብርሽ ህይወት ከመጣ ጀምሮ ነው ይሄ ሁሉ የተፈጠረ ያለው። አቤላ አይደል እንደ አብርሽና እቺ ኤርሚን ያገናኘ። እኔ ምንም አላደረግኩ፣ እኔ ምንም አላደረግኩ፣ እኔ እኮ ከወጣው ቆየው፣ ከአንቺ ህይወት ከወጣው ቆየው። እሱ አይደል እንዴ አቤላ አይደል እንዴ አብርሽ ያልሆነ ቦታ እያደረገ ያለ እሱ አይደል እንዴ? ሩታና አብርሽን ለማፈታት የሚፈልገው አቤላ አይደል እንዴ? አንደኛው አቤላ አይደል እንዴ? ስለዚህ እሱ መቼም መቼም የሰው ህይወት መኖር እንጂ እሱ መቼ የሰውን የራሱን ህይወት ሲኖር እኔ አይቼም አላቅም። እውነት ለመናገር አቤላ ሰው መሰላችሁ እንዴ? ኢባብ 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 አይገልጽም። ሩታ ያለችው ትክክል ናት። ሁላችሁም አስመሳይ ናቸው ብላለች። እኔ ምን አውቃለሁ፣ ጥቅማ ጥቅሙን ፈልጋችሁም ልትሆኑም ትችላላችሁ አለች። ትክክል። ስለዚህ ሆን ብሎ ከአብርሽ ምን እንደሚያገኙ አላቅም። ይኸው ገንዘብ ነው፣ ከኤርምም ገንዘብ ነው። ሁለቱን ለመለያየት የተፈለገበት ምክንያት ይሄ ነው፣ እኔ የተረዳው ማለት ነው። አቤላ በጣም አያችሁ አይደለ? እንዴት እንደነፋ እንዴት እንደወፈረ አያችሁ አይደለ? ይሄ ድንች ራስ ማለት ነው። እሱ አይደል እንዴ? እሱ ወደ እነሱ ህይወት ከመጣ ጀምሯል እንዴ ሩታና አብርሽ በዚህ ሁኔታ ላይ አይደርሱም ነበር። ገባችሁ አይደለ? ሩታ ዛሬ ልክ ልክ ነው የተናገረችው ማለት ነው። እውነት ለመናገር እነሱ ናቸው ይሄ ሁሉ እንደሚሰፋ ያደረጉ እነሱ ናቸው። ሩታ ዛሬ የልቤን የተናገረችልኝ ማለት ነው። እናንተ መቼ ነው የራሳቸውን ህይወት የምትኖሩ? ከኛ ህይወት ውጡ፣ ስለ እሱም ስለ እኔም አያገባም ውጣ ብላለች ሩታ። ትክክል ናት እያለችው ማለት ነው። እና በተለይ አቤላ የልቤን የተናገረችልኝ ማለት ነው። ሩታ በተለይ ማለት ነው አቤላ ነው በተለይ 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 ጥጋብ ጥጋብ ያለው አቤላ ላይ ነው። እንደ አቤላ ያናደደኝ ያቃጠለኝ ሰው የለም በህይወቴ ማለት ነው። እና አያችሁ አይደለ? ይህ አስመሳይ ሆን ብሎ የሁለቱን ትዳር በጥብጦ ጭራሽ እኔ ምንም አላደረግኩም፣ ለአንቺም እኔ ምንም አላደረግኩም፣ ድሮ ምንም አላደረግኩም፣ ከአንቺ ህይወት ከወጣውም ቆየሁ፣ ስለ ወንድሜ ይገበኛል፣ ስለ ጓደኛዬ ይገበኛል፣ ከአንቺ ህይወት ወጥቻለሁ። አያችሁ አይደለ?
አስመሳይ በሩታ እጅ የበላ የጠጣ እንደፈለገ የገባ ሩታ በእነሱ ነው እኮ ይሄ ልጅ እያደገው ማለት ነው፣ የአቤላ ማለት ነው። ሲመጣ ሁላችሁም ታውቃላችሁ፣ ምስኪን ልጅ ሆኖ አይደል እንዴ ወደ ዩቱብ ሲመጣ ጊዜ አብርሽ አይደለም ያመጣ ምን አይነት ሰው እንደሆነ ሁላችሁም ታውቃላችሁ። አሁን አያችሁ አይደለ? ሲጠግብ የሰው ልጅ በዚህ ልክ ይለካል። አያችሁ አይደለ? የሩታ እጅ በልቶ መልሶ ወጋት። አያችሁ አይደለ? ይሄ አስመሳይ ማለት ነው። ኢባብ ኢባብ፣ ሁሉም የአብርሽ ዙሪያ ያሉ ሁሉ አስመሳይ የአብርሽ ቡችሎች ናቸው ጠቅላላ ማለት ነው። ወይም ለአብርሽ ቢጠቅሙ ጥሩ ነው። አንዳቸው አንዳቸው አይጠቅሙ። ዛሬ አብርሽ ስላለ ሊፈልጉ ይችላል። ሲያጡ ማንም ከዞር እሱ አጠገቢ ማንም አይቆም። ዛሬ ስላለ ሁሉም ሰው ይፈልጋል። ገባች አይደለ? ሩታ ትላንትና ተናግራለች። ሴቶቹ አንተ የሚከቡበት ምክንያት አንተ ሁሉም ነገር ስላለ ነው፣ ለዛ ነው አንተ የሚፈልጉ ሴቶቹ እያለች ያለችው ሩታ ልክ ናት። እሱን ወዶ አብርሽን አፍቅሮ ሳይሆን ጥቅማ ጥቅም ፈልጎ ነው ሁሉም ሰው አብርሽን እናፍቅራለን ብሎ የሚመጡ ሴቶች። ይሄ ነው ትክክለኛ አፍቃሪ ሩታ ናት። በቃ ለትዳር የምትሆነው ማለት ነው። አብርሽ ግን ሩታ ከአንተ እጅ ብትወጣው እንኳን ትጻጸታለ ነገ ላይ። ዛሬ ጓደኞች ሆ ሆ ሊሉክ ይችላሉ፣ ግን ነገ ትጻጸታለ። በሩታ ምክንያት እኮ ነው እዚህ ደረጃ የደረሰ። ሁላችሁም ታውቃላችሁ። ካድ እኮ እኔ ከሩታ በፊት እኔ በፊትም የሰራው ነበር፣ በአንቺ ምክንያት አይደለም እዚህ ደረጃ የደረስኩ አለ። አያችሁ አይደለ? ካዳት እኮ። ይህ ሁሉ እኮ የሩታ ውጤት ነው። ሁላችሁም ታውቃላችሁ። እና እሱ ካዳት ካዳት። በአባይ ቲቪ ላይ እንኳን እኔ በሩታ ነው እዚህ ደረጃ የደረስኩ፣ እዚህ ጋር የደረስኩ፣ አለባበሴ ሁሉ ነገር ያማረብኝ በሷ ነው እያለ ነበር። አሁን ዛሬ ላይ ካዳት። አያችሁ አይደለ? ይህ ካዲ ማለት ነው። ሁሉም ሰው ካዲ ነው። እስካለ ድረስ እስከሚያገኝ ድረስ ነው የሰው ልጅ የሚፈልጉ ማለት ነው። አያችሁ አይደለ? ከዚህ እንኳን መማር ትችላላችሁ። የአብርሽ ዙሪያ ያሉ ሁሉ አስመሳይ፣ እኔ እንጃ ምን እንደሚያገኙ ምን እንደሚሰጣቸው አናቅም። ዛሬ አብርሽ ስላለ ሁሉም ሰው ይፈልጋል። ገባችሁ? ሲያጣ ደግሞ ማንም ካጠገቤ አይቀመጡ፣ እርግጠኛ ነኝ። ገባችሁ አይደለ? ስለዚህ ሩታ የተናገረችው ትክክል ናት ብዬ ነው ማስበው። ሩታ ዛሬ ልክ ልክ ተናገረች። አቤት ቅኔ፣ አቤት ቅኔ፣ የሩታ ቅኔ! እቺ እኮ ቅመም ናት። ጌታ ነው የምላችሁ። እንደ ሩታ ሴት መቼም አትገኙ። እውነቴ ነው የምላችሁ። አብርሽ ግን ንግግር አይችሉም፣ ወሬ አይችሉም። ሁሌ ትጨቃጨቃለች። በሱ ምክንያት እኮ ነው ሩታ የምትጨቃጨቀው። እሱ ራሱን ቢያስከብር ይህ ደረጃ ላይ እኮ እንኳን አይሄዱም ነበረ። አብርሽ እኮ በአንቺ ምክንያት እኮ ነው ከሀገር ወጣ አላለም። እሱ አይደል እንደ ሴቱ ነው ይዞ እያመጣ ሁለቱን ያገናኝ አቤላ አይደለ? አቤላና ብሩክ ያልነበሩም። ከዛ ሩታ ወደ ራሱ ወደ አብርሽ ወደ ሩታ ህይወት ሊመለስ ሲሆን እኔስ እኔስ አላለችም? ኤርሚ አይደለችም እንዴ? እነሱ አይደለም እንዴ ያመጡ? ስለዚህ በአንቺ ምክንያት እኮ ነው ከሀገር የወጣ ይላል እንዴ ዳፋር ማለት ነው። ፊትክን በጨው ታጥባ ዛሬ ትናገራለሽ የሚባል ነገር የለም። አቤላ ተብዮ ማለት አንተ አፈር ብላ ማለት ነው። ይሄ ምን አይነት አስመሳይ ጉቶ ነ ጌታ ጉቶ ነው። አንተ ሌባ ማለት ነው። ጌታ ሌባ ሌባ በእነሱን ያደካ ማለት ነው። እድሜ ለሩታና እድሜ ለአብርሽ በለው። በሩታ ነው እዚህ ደረጃ ላይ የደረሳቸው። ሁላቸውም ፎቶ እየለጠፋቸው ትመጣላቸው። የሩታ ፎቶ ሳትለጥፉ ማንም ሰው አይመጣም። እስኪ የሩታን ፎቶ ሳትለጥፉ ነው ብቻ በራሳቸው ነው። ማንም ሰው ዞር ብሎ አያቸው። ስለዚህ በሩታ ነው እዚህ ደረጃ የደረስከ ማለት ነው። 100,000 ልትገባ ማለት ነው። አፈር ብላ ካዲ ውላ ማለት ነው። ጭራሽ shame የሚባል ነገር የላቸውም። በሰው እጅ በልታችሁ በሰው እጅ ጠጣችሁ፣ ጭራሽ መልሳችሁ ሩታ ትበላላችሁ። አፈር ብሉ፣ አፈር ብሉ። የምሬ ነው ምላችሁ። ይሄ ጥሩ አይደለም። በቃ የራሳችሁን ህይወት ያዙ፣ የራሳችሁ ህይወት ኖሩ ብላለች። በቃ ሁጡ ሁጡ። ቢገባችሁ ትወጣላችሁ ነበር። እናንተ መቼም አትወጡም ማለት ነው። እናንተ ቡችሎች ማለት ነው። ስታስጠሉ እንዴት እንደዘጉኝ። በተለይ አቤላ ወቅን ያለኝ ቤተሰብ ነው። እንደ አቤላ እኔ በህይወት ጠልቼ አላቅም። ለምን እንደሆነ አላቅም። አስመሳይ ምን እንደሚያክል አያችሁ አይደለ? አያችሁ አይደለ? ይኸው እድሜ ለሩታ በላ እዚህ ደረጃ ላይ ደርሰሃል። በራስ ብትጠራ እዚህ ጋር 50,000 እንኳን አትገባም ነበር። አንተ የሆንክ አስቀያሚ ሰው ማለት ነው። ስታስጠላ ሩታ ልክ ልክን የተናገረችበት ማለት ጭራሽ ያወራል ደሽ የሚባል ነገር የለም። ሁሉም ሰው እስኪ comment ን ገብታ ብታይ እኮ አንተ ጥፋተኛ እንደሆንከ ነው ሁሉም ሰው አስመሳይ እንደሆንከ እኮ ነው ሁሉም ሰው እየተናገረ ያለው ማለት ነው። ለአንተ ምንም አይታይም። እኔ ጥፋት የለብኝም፣ እኔ ትክክል ነኝ እኮ አንቺ ነሽ ጥፋተኛ ይላል እንዴ መልሶ። አንተ ባለጌ ማለት ነው ቅሌታ እንዴ! ባለትዳር ወንድ ላይ ባለትዳር የሆነ ሰው ሌላ ሴት ይዞ አምጥቶ ያገናኛል እንዴ? አንተ ምንድን ነው የምታገኝ? እኔ እኮ ለአንቺ እኮ ነው ለእናንተ እኮ ነው የምለፈው። እኔ አንድ ቀን ለአንቺ እኮ ክፉ አስቤ አላቅም። ለአንቺ አንተ እኮ በጣም አስመሳይ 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 መሆኑን አላወቅም። ዛሬ ነው የምታውቀው። ሁሉም ሰው ስል እኮ ነው አንተ አይደል እንዴ ሁሉ እያደረክ ያለው ማለት ነው። ከእነሱ ህይወቱ አትወጣም። ለምንድን ነው በራስ ስራ አትመጣም? እኔ የራሴ ስራ እየሰራው ነው። እኔ ከአንቺ ከወጣ ቆየው አፈር ብላ አስመሳይ ሁላ ሁሉ ለጥቅም ነው ለካ ለሰው የሚቀርበው ማለት ነው። እኔ አየው የምሬ ነው የምላችሁ። በተለይ አቤላ በስማ እኔ እንጃ ባገኝ አላቅም ምን እንደማደርግ ማለት ነው። ጅላጅል ማለት ነው። ጅላንፎ ወረኛ ሁላ ቃዳዳ ሁላ ሁሉ ለጥቅም ነው ለካ በሰው ህይወት ገብቶ የሚፈተፍተው ማለት ነው። እንደናንተ እኔ አስመሳይ ሰዎችን በህይወት አይቼ አላቅም። በተለይ በሩታ ላይ ማለት ነው የተጫወታችሁ አፈር ብሎ። ስለዚህ shame የሚባል ነገር የላችሁም። ጭራሽ ታወራለ እንዴ? ሩታ እኮ አናደዳችሁ። ቪዲዮ ደቅናችሁ ትጠብቃላችሁ። ሩታ ሁሉም ነገር ከወዴ ያላት ሁሉ ልትናገርላችሁ ነው የፈለጋችሁ። ሩታ ደግሞ ለእናንተ ቦታ የላትም፣ ጥላ ነው የሄደችው በመጨረሻ ማለት ነው። ሩታ ትክክል ናት። እናንተ አይደል እንዴ በእነሱ ህይወት የመጣችሁ የምትበጠብጡ፣ ቤት ድረስ መታችሁ ሴትን ይዛችሁ አምጥታችሁ እሷ ናት እኮ እሺ ተባብሎ እሷ ናት ችግር መፈጠር የምትፈልጉ። ጭራሽ ከሩታ ራስም ራስ አትወርድም እንዳንቴ አፈር ብላ። ስነ ስርዓታችሁን ብትይዙ በራሳችሁ ስራ ብትመጡ ይህ ሁሉ አይፈጠሩም። በእርግጥ ጅላጅሎች ስታስጠሉ።